የመስኖ ልማት ስራን በወረዳው አጠናክረን በማስቀጠል የኢኮኖሚ እድገታችንን እናፋጥን። አንድን ሀገር ለማሳደግና በኢኮኖሚ ራስን የቻለ ዜጋን ለማፍራት የተለያዩ የምርት ማስገኛና ማሳደጊያ ዘዴዎችን መጠቀም ያስፈልጋል። በግብርናው ዘርፍ የምርት ማስገኛ ከሚባሉት መካከል የተለያዩ የልማት ስራዎች የሚሰሩ ሲሆን በክረምት የመኸር ምርትና በበጋ ደግሞ የመስኖ ልማት ስራ ተጠቃሾች ናቸው። የመስኖ ልማት በተፈጥሮ ሊከሰት በሚችል የአየር መዛባትና በዝናብ እጥረት የሚከሰትን የምርት እጥረት ለመቋቋም የሚያስችል ሲሆን ለአብነት በወረዳችን በ2007 2008 የምርት ዘመን በተከሰተው የአየር መዛባት የምግብ እጥረት መግጠሙ የሚታወስ ነው። ይህንን የምግብ እጥረት መቋቋም የተቻለው ደግሞ በአማራጭነት በወረዳው ያለው ሕዝብ በመስኖ ልማት ስራ ጠንክሮ በመስራቱ እንደነበርም ይታወሳል። ስለዚህ የመስኖ ልማት የገቢ ምንጭን ይበልጥ ለማዳበር ትልቅ ጠቀሜታ ያለው የኢኮኖሚ ማስፋፊያ መሳሪያ መሆኑ አያጠያይቅም። ቀደም ሲል በክልላችን ብሎም በወረዳችን የመስኖ ልማት ስራን ተገንዝቦ የዓመት ገቢውን ለማሳደግ የሚታትር የህብረተሰብ ክፍል እጅግ አናሳ እንደነበርም ይታወቃል። አሁን ግን በመርሃ ቤቴ ወረዳ ወራጅ ውሃ ባለባቸው በወንጭትና ጀማ ተፋሰስ አካባቢዎች የሚገኙ የህብረተሰብ ክፍሎችና አርሶ አደሮች የመኸር ምርታቸውን ሰብስበው ካጠናቀቁ በኋላ ውሃን በባህላዊ መንገድ በመጥለፍና ከምንጭ ቀድቶ በማጠጣት ተጨማሪ ገቢያቸውን በማዳበር ልጆቻቸውን በማስተማርና ቤተሰብ በመምራት የተሻለ ደረጃ ለመድረስ ሲጥሩ ወይም ሲተጉ ይስተዋላሉ። በ2011 ዓመተ ምህረት በወረዳው ውስጥ ያሉ ባህላዊ ቦይና ዘመናዊ ካናል ቦይ፣ የውሃ ግድብ ቦይ ተጠቅሞ በነባር ዓመታዊ መስኖ እቅድ 5881 ሄክታር ሲሆን የታረሰና የተዘራው ደግሞ 5741፣ አፈጻጸሙም ሲሰላ 97.6% ነው። በተጨማሪ 300 ሄክታር በአዲስ መስኖ ለማልማት ታቅዶ 160 ሄክታር የለማ ሲሆን የእቅዱን 53% ማሳካትም ተችሏል። ቋሚ መስኖ 1174 ሄክታር፣ በአመታዊ መስኖ 5881 ሄክታር፣ በአጠቃላይ ቋሚና አመታዊ መስኖ 7055 ሄክታር መሬት ለማልማት የታቀደ ሲሆን እስካሁን የለማ 6841 ሄክታር መሬት የእቅዱ 96.9% ማሳካት ተችሏል። የመስኖ ልማት ስራ ምርትና ምርታማነትን ለማሳደግ የአፈር ማዳበሪያ የመጠቀም ስራ የተሰራ ሲሆን ኤንፒኤስ ቦሮን 1080 ኩንታል፣ ዩሪያ 1820 ኩንታል፣ በአጠቃላይ 2900 ኩንታል መጠቀም እንደተቻለ የመርሃ ቤቴ ወረዳ ግብርና ልማት ጽሕፈት ቤት ኃላፊና ምክትል አስተዳዳሪ አቶ ሳሙኤል ደረሰ ተናግረዋል።
በአንደኛና በሁለተኛ ዙር በአመታዊ መስኖ ልማት ስራ ላይ ጥቅም ላይ የዋለ ግብአት አለ። እንግዲህ የአፈር ማዳበሪያ ነው ግብአቱ። ኤንፒኤስ ቦሮን ወደ 1080 ኩንታል አካባቢ ውሏል። ዩሪያ 1820 ኩንታል ነው። በድምሩ 2900 ኩንታል የአፈር ማዳበሪያ ጥቅም ላይ ውሏል። አጠቃቀሙ በሄክታር ወደ 48 ኪሎ ግራም አካባቢ የተደረሰበት ሁኔታ ነው ያለው።
ከጥቂት ዓመታት ወዲህ ለግብርናው ክፍለ ኢኮኖሚ ከፍተኛ ትኩረት በመስጠት አርሶ አደሩ ራሱንና ቤተሰቡ በመመገብና ራሱን እንዲችል ብሎም ክልሉ ከገባበት የድህነት አረንቋ ተላቆ የነደፈውን የልማት ፖሊሲ ተግባራዊ በማድረግ ኢኮኖሚን ለማሳደግ ወደ ስራ መግባት ተችሏል። በተለይ ተጨማሪ የምርት ማስገኛ የሆነውን የመስኖ ልማት ስራ አጠናክሮ በማስቀጠል በኩል ከፍተኛ ስራ እየተሰራም ይገኛል። ለአርሶ አደሩ ስለ መስኖ ልማት ምንነትና ጠቀሜታ የተሻለ ግንዛቤ እንዲኖረው የተለያዩ መድረኮችን በመፍጠር የግንዛቤ ማስጨበጫ ትምህርት ተሰጥቶ ወደ ተግባር በመግባቱ ውጤትም መጥቷል። በዘንድሮ መስኖ ልማት ስራ በአንደኛና በሁለተኛ ዙር እንደ ወረዳ 1,425,016 ኩንታል ምርት ይገኛል ተብሎ የሚጠበቅ ሲሆን በአንደኛ ዙር ሙሉ በሙሉ የተጠናቀቀ ሲሆን የሁለተኛ ዙር መስኖ ምርት በሂደት ላይ ይገኛል።
እንግዲህ በወረዳችን በ2011 ዓ.ም. በአንደኛና በሁለተኛ ዙር በአመታዊ መስኖ ከሚለማው መሬት የሚጠበቅ ምርት አለ። ወደ 1,425,016 ኩንታል እናመርታለን ከመስኖ ልማት ብለን ነው በእቅድ የያዝነው። ከዚህ አንጻር አሁን ገና የሰብል ግምገማ አልተጠናቀቀም።
የአንደኛ ዙር በአብዛኛው ተሰብስቦ መረጃ የተያዘበት ነው። ሁለተኛ ዙር ስላልተጠቃለለ፣ ወቅቱም አሁን የተጠቃለለ ምርት ግምገማ ስላላለቀ በዛን ወቅት ገላጭ የሆነ መረጃ እናቀርባለን።
በአጠቃላይ በመስኖ ልማት ስራ 17,438 ወጣቶችና አርሶ አደሮች የስራ ዕድል ተጠቃሚ ማድረግ የተቻለ ሲሆን ከዚህ ውስጥ 610 ሴቶች ናቸው። በ2011 በጀት ዓመት ብቻ ለ346 ስራ ፈላጊ ወጣቶች የስራ ዕድል የተፈጠረ ሲሆን በአጠቃላይ ከ2009 እስከ 2011 ዓ.ም ድረስ 4164 የገጠር ስራ አጥ ወጣቶች በቋሚ የስራ ዕድል መፈጠር የተቻለ መሆኑን አቶ ሳሙኤልም ይናገራሉ።
እንግዲህ በወረዳችን በቋሚና በዓመታዊ ልማት ስራ ተሳታፊ ወይም ተጠቃሚ የሆኑ አርሶ አደሮችና ወጣቶች አሉ። እንግዲህ ወንድ ወደ 16,828 ነው፣ ሴት 16,010 ማነው 610 ነው። በድምሩ 17,438 አርሶ አደሮችና ወጣቶች በቋሚና በዓመታዊ መስኖ ልማት ስራ ላይ ተሳታፊና ተጠቃሚ የሆኑበት ሁኔታ ነው ያለው። እንግዲህ ከዚህ ውስጥ በ2011 ዓ.ም. በመስኖ ልማት ስራ ቋሚ የስራ እድል የተፈጠረላቸው የገጠር ስራ አጥ ወጣቶች አሉ። እነዚህ እንግዲህ በየቀበሌው ባለ ግብረ ኃይል ተለይተው ነው። ወንድ 309፣ ሴት 37፣ በድምሩ 346 ወጣቶች በ2011 ዓ.ም. በመስኖ ልማት ስራ ስራ እድል ተፈጥሮላቸዋል።
በመስኖ የተተከሉ ሽንኩርት፣ ቲማቲም፣ ጎመን፣ በርበሬ፣ ብርቱካን፣ ቡና፣ ማንጎ፣ ማሾ፣ በቆሎና የመሳሰሉት ናቸው። የመስኖ ስራ በወረዳው ተጠናክሮ መቀጠሉ ዓመት ከዓመት እየጨመረ የመጣውን የስራ አጥ ቁጥር መጨመር በከፊል ለመቀነስ የሚያስችል አማራጭ መፍትሄ መሆኑም አያጠያይቅም። በወረዳው የመስኖ ልማት ስራን አጠናክሮ በማስቀጠል የሚታወቁ በርካታ ቀበሌዎች ቢኖሩም በዋናነት ገረንና ፈዘዝ ቀበሌ ግንባር ቀደም ተጠቃሾች ናቸው። በገረን ጀማ ወንዝ በመስኖ ልማት ስራ ተሰማርተው አግኝተን ያነጋገርናቸው አርሶ አደሮች እንዳሉት ቀደም ሲል የመስኖ ልማት ስራ ጠቀሜታውን ባለመገንዘብ እምብዛም ያልተጠቀሙበት መሆኑን ገልጸው አሁን ላይ ታሪክ ይለወጣል በሚል ማህበር ስያሜ 41 አባላት ተደራጅተው እየሰሩ እንደሚገኝ የማህበሩ አባልም እንዲህ ይገልጻል።
እስካሁን ትንጠቀም የነበርነውን ሽንኩርት ክናለማት በፊት ቀደም ሲል ምንም የማናውቅ ነበር። የምንዘራው ጥጥ ምናምን እየዘራን ጥቅምን አላወቅንም። ስለዚህ ህገ መንግስቱ እየመጣ እየተከታተለን ጥጥ አይደለም የምትጠቀሙበትን ሽንኩርት አልሙ ሲለን ሽንኩርት ትናለማ በመስመር እንዲሁም እንተክለውን በመስመር ትከሉ ሲለን በመስመር ትንተክል ትንጠቀም የነበርነውን ቀደም ሲል ሰካራም የነበረውን አሁን ቀደም ሲል ሰካራም ነበርን። ሰካራም ስለሆንን እንዴ እኛ ዘላለም ሰካራም የነበርነው አሁን ሰላማዊ ሰዎች ሆነን ለሰውም አሳዮች ስለሆንን ድርጅት የተጀመረው በእኛ ስለሆነ አሁን ታሪክ ይለወጣል ከብለን በታሪክ ይለወጣል ስማችንን አስቀይረናል።
መስኖ ልማት ስራው በሁሉም ቀበሌዎች ይሰራ እንጂ በተለይ በገረንና አፈዘዝ ቀበሌ የተመረተው ምርት ለገበያ ለማቅረብ የመንገድ ችግር በመኖሩ የገበያ ትስስር አለመኖሩ ለአርሶ አደሩ ውድቀት ሆኖበታል። የወረዳው ግብርና ልማት ጽሕፈት ቤት ኃላፊና ምክትል አስተዳዳሪ አቶ ሳሙኤል ደረሰ ስለ መንገዱ በተመለከተ እንዲህ ይገልጹታል።
እዛው ምርቱ ያለበት አካባቢ ላይ ሸማቹ ወይም ገዢው አካል መጥቶ ምርቱን እንዲያነሳለት ነው የሚፈልገው በፍላጎት ደረጃ። ከዚህ ጋር ተያይዞ እንግዲህ እዛው መስኖ የለማበት አካባቢ ጋር ሄዶ የገበያ ትስስር ለመፍጠር የነበረው ችግር የመንገድ ችግር ነው። ቋሚ ክረምት ከበጋ የሚያስኬድ መንገድ የለም። ይሄ በወንጭት ኮሶ አካባቢ እና የስ አካባቢ በሚለማው እንደዚሁም በጀማ ፈዘዝም ገረንም እንደዚሁም የሚነሱ ችግሮች አሉ። እንግዲህ ከመንገዱ ጋር ተያይዞ እኛም ለሚመለከተው አካል ለዞን ግብርና መምሪያ ከዛም በላይ ላለ አካል እየነገርን ያለንበት ሁኔታ ነው ያለው። እንግዲህ በቀጣይ በተለይ የዚህ የጀማ ፈዘዝ የመንገድ ግንባታን በተመለከተ ብዙ የሚመለከታቸው አካሎች አይተው አስተያየት የሰጡበት ሁኔታ ስላለ መንገዱ በዘንድሮ ዓመት የምንፈታው ችግር ባይሆንም ከቀጣይ አንጻር ግን በእቅድ ተይዞ እንደሚሰራ ከሚመለከታቸው የበላይ አካል ጋር የተነጋገርንበትና የተግባባንበት ሁኔታ ነው ያለው። ለዘንድሮ ካናሉን የሚሰራው ፕሮጀክት የጥገና ስራ አካሂዷል። አሁን መኪና እዛው መስኖ ልማቱ ያለበት አካባቢ ድረስ እየገባ ነው ምርት እያነሳ ያለው። እንግዲህ ከቀጣይ ከስጋት አንጻር ፕሮጀክቱ ሲወጣ በወረዳም አቅም መንገዱን መጠገን ስለማይቻል ይህን እንግዲህ እኛም ይዘን ወደሚመለከተው አካል አቅርበን ጥያቄውን በዛ መንገድ ከዘለቄታነት አንጻር ሁኔታ እንዲኖር አብረን በጋራ ጥረት እናደርጋለን።
የመስኖ ልማት ስራ በሁሉም ቀበሌዎች ይሰራ እንጂ ከባህላዊ አሰራሮች የተላቀቁ እንዳልነበሩ ግልጽ ነው። አሁን ላይ ግን ክልሉ ከምን ጊዜውም በላይ ለመስኖ ልማት ስራ ከፍተኛ ትኩረት በመስጠቱ ለዘመናዊ መስኖ ልማት ስራ ማሳያ ይሆን ዘንድ አርሶ አደሮች በመስኖ ልማት ስራው ውጤታማ ለማድረግ በጀማ ወንዝ ገረን ቀበሌ ላይ 67.8 ሚሊዮን ብር በመመደብ 12 ኪሎ ሜትር ዘመናዊ የካናል ግንባታ እየተገነባ ሲሆን በቀጣይ ካናሉ ተገንብቶ ሲጠናቀቅ ከ400 ሄክታር በላይ ማልማት እንደሚቻልም ተናግረዋል።
በወረዳችን ሁለት ትላልቅ የአባይ ገባር የሆኑ ወንዞች አሉ፣ ጀማና ወንጭት። እንግዲህ በእነዚህ ወንዞች በባህላዊ ወንዝ ጠለፋ ነው እስካሁን አብዛኛው መሬት እየለማ ያለው። አሁን በቅርብ በጀማ ወንዝ ላይ ዘመናዊ መስኖ ካናል ግንባታ ተጀምሯል። እሱን ሳያካትት በባህላዊ ወንዝ ጠለፋ ብቻ ወደ 4125 ሄክታር በመስኖ እየለማ እንደሆነ እና በዘመናዊ የተሰራው ካናል 400 ሄክታር ለማልማት ነው እንግዲህ የካናል ስራ እየተሰራ ያለው። በዚህ መሰረት ነው ጥቅል መስኖን እየተከታተልና እየደገፍን ያለንበት ማለት ነው።
በአጠቃላይ ለአንድ ሀገር ስልጣኔና የኢኮኖሚ እድገት የመስኖ ልማት ከፍተኛ ድርሻ ያለው በመሆኑ ሁሉም አርሶ አደር ለመስኖ ልማት ስራ ትኩረት ሰጥቶ ተፋሰሶችን በመጠቀም መስራት ይጠበቅበታል ሲል የመርሃ ቤቴ ወረዳ የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት መልእክቱን ያስተላልፋል። አዘጋጅ በነበሩ ብዙነህ።